ሰላም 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 ተመልካቾቻችን እንዴት ናችሁልን? ፈታኝ ሳጥናችን ተጀምሯል። እንግዲህ በሳምንታችን ከተፍ ብለናል። ዛሬም እናንተን ለማዝናናት በሚገባ ተዘጋጅተን እንግዲህ ይኸው ከተፍ ብለናል። ተመልካቾቻችን ዛሬ እንግዲህ ያው የመሰንቆ ጨዋታ አይኖርም፣ ምክንያቱም ሃይማኖታዊ ትውፊቶችን ስለምናከብር። ነገር ግን የዛሬው እንግዳችን በጣም አሪፍ ነው። ፍሬያማ ቆይታዎችን እናደርጋለን። ምክንያቱም ሀገራዊ እንዲሁም ደግሞ ሃይማኖታዊ ብሎም ሰብአዊ ጉዳዮችን እያነሳን እዚህ አዝናኝ ጨዋታ ፍሬያማ ቆይታ እናደርጋለን። በእርግጠኝነት ታተርፉበታላችሁ። የዛሬው እንግዳችን ኡስታዝ ያሲን ኑሩ፣ እስቲ በሞራል ተቀበሉ። እንኳን ደህና መጣህ። ሰላም ነው ወይ? እንዴት ነህ? ሰላም ነው አለን። አረፍ በል እስቲ። በዓል እንዴት ነበር? እንዴት አለፈ?
በዓል ቆንጆ ነበር፣ አስደሳች ነበር።
ያው በአሁኑ ሀጅ አልሄድክም?
ዘንድሮ ሀጅ አልሄድኩም።
እንዴት ነው ግን?
ረመዳን ላይ የኡምራ የሚባል ቆይታ አለ። ከ2 ወር በፊት እዛ ነበርኩ family ጋር። ሁለቱም ያው ተመጋጋቢ ናቸው። ያንኛውን ስላረኩ ይሄኛው ላይ እረፍት ወስጃለሁ።
Okay። ያው እንግዲህ ከዚህ በፊት ሄደሃልና አረ ብዙ ጊዜ እንዴት ነበር ታዲያ?
ሀጅ ብዙ ጊዜ ሄጃለሁ።
የመጀመሪያው ምን ነበር የተሰማህ? እንግዲህ በብዙ ጉዳዮች አንጻር ለየት ያሉ ድባቦች፣ ለየት ያሉ ገጽታዎች፣ ለየት ያሉ ነገሮች አሉትና ብዙ ጊዜ እንደውም የሚዋከቡ ሰዎች ይኖራሉ። በተለይ ለመጀመሪያ ጊዜ ሀጅ ለማድረግ ሲሄዱ በጣም የሚወዛገቡ ሰዎች አሉ። እንደውም ሀጅ ለማድረግ ሄደው ሀጅ ሳያደርጉ ሁላ የሚመለሱ አሉ ባለማወቅና አንተ መጀመሪያ ስትሄድ የተሰማህ ስሜት ምን ነበር?
እኔ ሃይማኖቱን ከሞላ ጎደል ግንዛቤው ስላለኝ ቀድሜ ሳልሄድ የመጫወቻው ሜዳ ላይ ሳልገባ እግር ኳሱን በደንብ ተረድቼው አጥንቼው ነው የሄድኩት። አሰላለፌን እና ለእኔ ብዙም ከባድ አልነበረም። ማንበብ ለሚችል ሰው መረዳት ለሚችል ሰው ከባድ አይደለም። ሁለተኛ ሀጅ process ኦች አሉት። Every process in detail አውቀዋለሁ፣ ለአመታት አስተምሬዋለሁና እሱን መሬት ላይ ወርዶ ሲተገበር የምታይበት event ነው። የተለየ ስሜት አለው፣ የተለየ feeling አለው። ኢትዮጵያውያን ለመልእክተኛው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባላቸው ጥልቅ ፍቅር ይታወቃሉ። ያን ሀገር በጣም ርቋቸው እንዳሁኑ transportation ኑ ገር አልነበረምና በእግር በፈረስ አቋርጠው በረሃ ነው የሚደርሱት እና ያን ሀገር ረግጦ መምጣት፣ ነቢዩ መሐመድ የተወለዱበትን መሬት ማየት፣ መላእካኖች ሲወርዱበት የነበረውን መስክ መመልከት ትልቅ ፍቅር ነው ያላቸው። Even በግጥሞቻቸው ላይ ይሄን እያለን ያደግነው ምን ነው ባደረገኝ ክንፍ ያላት አሞራ አይቸው በመጣው የመካን ተራራ ይላሉና በዚህ ጥልቅ ፍቅር ስሜት ውስጥ ሆነው ነው ደርሰው የሚመጡትና ማንም ሰው ልቦች ወደዛ ይጓጓል። የሀጅ ክፍያው አላህ ዘንድ የሚሰጥህ ምንዳ ጀነት ነው የሚለው። አሁን ምንም ነገር ሰርተህ እንዲህ መልካም ስራ የሰራ ሰው እንዲህ አይነት ምንዳ አለው ይባላል። ይሄን የሰራ ይሄ ያለው ይባላል። የሀጅ ግን full package of process ኡን በትክክል ተወጥቶ ለመጣ ሽልማቱ ገነት ነው፣ ሌላ የለው። Is equal to ገነት ነው።
ደግሞ ግዴታም ነው አይደለ?
ግዴታ ነው።
አንድ ሰው አማኝ ከሆነ ሀጅ መሄድ አለበት።
ከእስልምና ከአምስቱ መሰረት ምሰሶዎች ውስጥ አንዱ ይሄን ቤት ጎብኝቶ መምጣት ነው። አንዱ በእድሜ ልክ በእድሜው ቆይታ ውስጥ አንዴ የጤንነት፣ የገንዘብ፣ የአቅም፣ የተጨባጭ ችሎታ ላለው ሰው ግዴታ ነው። ካላደረገው ተገቢ አይሆንምና አንዴ ግዴታ ነው። ሌላው ግን ጭማሪ ነው የሚሆነው።
ግን ስርዓቱ እንዴት ነው ማለት ይሄ ሀጅ ለመባል አንድ ጊዜ የሄደ ሀጅ መባል ይችላል ወይስ ምን ያህል ጊዜ ሲኬድ ነው? እንዴት ነው ስርዓቱ?
By the way
ማለት ሀጅ ለመባል የሚሄዱ አሉ።
Okay ምንድን መሰለህ፣ ይሄ actually በእስልምና አንድ አይነት ስያሜ የለውም። አንድ ሰው ሀጅ ስላደረገ ሀጅ አይባልም። Cultural ነው ይመስለኛል። ጉዞ በጣም አድካሚና አሰልቺ ነበር ከአሁን በፊት። አሁንም ራሱ የዘመናዊ የ transportation system እያለ ጉዞ አድካሚ ነው፣ አሰልቺ ነው። Process ኡ በጣም አድካሚ ነው። ይሄን process ፈጽሞ ለመጣ ሰው ለየት ያለን ነገር ሰርቶ ስለመጣ ሀጅ ይባላል። የድሮ ጉዞ በጣም ከባድ ነው። በፈረስ በግመል ተጓጉዞ በረሃውን አቋርጠው ብዙ ከባድ አስቸጋሪ ነው ድሮ ሲሄዱ። አሁን እንኳን simple ነው። መጅሊስ አለ፣ ያመቻችልሃል፣ ቀድሞ ሆቴል ይይዝልሃል። ያም ሆኖ በጣም ከባድ ነውና ከዛ ደርሶ ለሚመጣ ሰው ሀጅ ይባላል። ያው መጠሪያ አይደለም። እኔስ አንዴ ካረክ ሀጅ የሚባለው ሞልተሃል። ያ ሰው ሀጅ ፈጽሟል መጠሪያ አይደለም፣ cultural ነው ነገሩ።
እንጂ መጠሪያ አይደለም።
መፈጸም ከባድ ስለነበረ ፈጽሞ የመጡ ሰዎች የተለየ ስያሜ ይሰጣቸው ነበር።
ያኔ
ሀጅ እንትና ይባላል። ትልቅ ነገር ፈጽመን የመጣ ከዓለም ህዝብ ጋር ነው የምትገናኘው። እዚህ ባንግላዴሽ አለ፣ እዚህ አሜሪካዊ አለ፣ ቋንቋው ሁላ አትግባባም። ቱርካዊው አለ። ከዛ ጋር ተገፋፍተ እዛ ጋር ተግባብተ ይሄ ማህበራዊ ትስስር ላይ ስልጠና ነው። እንዴት ትኖራለህ ነው። ከቱርኩ ጋር ዛደ፣ ከባንግላዴሹ ጋር ሄደ፣ ከኢንግላንዱ ጋር ሄደ፣ እንዴት ነው የምትኖረው? ሲገፋ ትችለዋለህ? ድንገት መጥፎ ቃል ቢናገር አትመልስለትም? ስልጠና ነው ማዕከሉ።
ስለዚህ ብዙ ነገሮችን ሃይማኖታዊ ጉዳዩ ብቻ ሳይሆን ይሄ ሰብአዊም ነገሮች ከሰው ጋር የሚያስተምሩ ነገሮች አሉ።
በርካታ ነገሮች አሉ። በርካታ ነገሮች አሉ። በርካታ ነገሮች አሉ። እንደዛ ከዓለም ህዝብ ጋር ኖረ መጣ፣ ከሀገር ህዝብ ጋር እንዴት ነው የማትኖረው?
በትክክል።
ዓለም ጋር ሄደ፣ ቱርኩ ጋር ተግባብተ ቆይተ መጣ፣ እዛ ቱኒዚያው ጋር ቆይተ፣ ሳውዲ አረቢያው ጋር ቆይተ፣ ከምናምን ከሁሉ ከዓለም ህዝብ ጋር ቆይተ ከሀገር ልጅ አብሮ ከተወለደው አብሮ ካደገው ጋር እንዴት ተግባብተህ አትኖር?
አንዱ እንደውም አሁን ማነሳው ጥያቄም ያው ከዚህ ጋር በተያያዘ ነው። ማለት በእስልምና ሃይማኖቱ ላይ ብቻ ሳይሆን አጠቃላይ በኢትዮጵያ አብዛኛው ህብረተሰብ በክርስትናውም አማኝ ነው ይባላል፣ ሃይማኖተኛ ነው ይባላል። በተለያየ መንገድ ለረዥም ዓመታት ይዞት መጥቷል። በብዙ ነገር ከሃይማኖት ጋር የተሳሰረ ነው። አሁን ያለው ደግሞ ወቅታዊ ሁኔታ ላይ መጨካከኖች አሉ። ወንድም ከወንድሙ ጋር ሁሉም ያው ወንድማማች ነው፣ መጨካከኖች አሉ እና ሃይማኖተኛና ይሄ መጨካከን ደግሞ አብሮ አይሄድም፣ በጣም ይጣረሳሉ።
Sure. በጣም
አይደለም ከሃይማኖተኛ ይሄ የሰው ሞራል ካለው ሰው ራሱ የማይጠበቁ ነገሮችም እየተፈጸሙ ነው ያሉትና ለዚህ ከዚህ ጋር ተያይዞ ለዚህ ምክንያቱ ምንድነው ትላለህ? በዚህ ላይ ያለህ እይታ ምንድነው?
በጣም አሳሳቢውም አጀንዳ እሱ ነው። እንዴት ትላልቅ ሃይማኖቶች ባሉበት ሀገር ላይ ሰላም ይጠፋል? በቀደም maybe ከአንድ ወር በፊት ኢንተርኮንቲኔንታል ሆቴል ላይ አንድ meeting ነበረ። የሁለት ትላልቅ ሃይማኖቶች የእስልምናና የኦርቶዶክስ አመራሮች ነበር ለመሰብሰብ የተሞከረው። እነ ዳንኤል ክብረት እና መሰል ወንድሞች አሉ። ከኛም ደግሞ እኔ ኡስታዝ አቡበከር መሰሎቻችን ተሰብስበን meeting እያደረግን ነበር። የ meeting ኡ አጀንዳ አንተ ያነሳኸው እንዴት እስልምና ክርስትና ባለበት እነዚህ ትላልቅ ሃይማኖቶች ባሉበት ሀገር ላይ እንዴት ሰላም ይጠፋል? አሁን እኛ በትክክል ስራችን ብንሰራ የሰላም ሚኒስትር ያስፈልገናል ወይ? የደህንነት ቢሮ ያስፈልገናል ወይ?
እኮ ሌሎቹም ነገሮች ላያስፈልጉ የሚችሉበት
ላያስፈልጉ የሚችሉበት ተጨባጭ እኛ የቤት ስራችን አልሰራንም ማለት ነው። ተግባባን። አሁን ሐዋሳ ላይ በለው ሌላ ቦታ ላይ የሆነ mess ሲደርስ ቀድመን መገኘት የሚገባ እኛ ነን። ሙስሊሙን ተው የሚለው እኛ ነን፣ ክርስቲያን ተው የሚሉት እነሱ ይሆናል። በሁለት ትላልቅ ሀገር ሃይማኖቶች ያለች ኢትዮጵያ እንዴት ሰላሟን ታጣለች? Paradox። አስርቱ ትእዛዛት ጋር ብትሄድ አትግደል ነው አንዱ አይደለም? ቁርአን ጋር አስርቱ አደራዎች ኑዛዜዎች የሚላል ነፍስን እንዳታጠፉ ነው የሚለው። አንዲትን ነፍስ ያጠፋ ሰው የቁርአን መመሪያ ነው። የሰው ልጅ በአጠቃላይ እንደገደለ ይቆጠራል፣ እንዳጠፋ ይቆጠራል። አንዲትን ነፍስ ሕያው ያደረገ የአዳምን ልጅ ሁሉ ሕያው እንዳደረገ ይቆጠራል። እንዲህ አይነት መመሪያ ይዘው እንዲህ አይነት እንቆቅልሽ የለም።
እኮ እንቆቅልሽ ነው ማለት ሌላ መቼስ ከኛ ውጭ የመጣ ሰው የለም፣ እኛው ነን ያለነው።
እኛው ነን እኮ እኛው ነንና እኔ የሚመስለኝ የእምነት አመራሮች የቤት ስራቸውን አልሰሩም፣ በትክክል አላስተማሩትም society ውን፣ አሊያም የሚያስተምሩት ሌላው እንዲገፋ አድርገው ነው ማለት ነው። Militant እንዲሆን፣ ገፊ እንዲሆን፣ ተንኳሽ እንዲሆን እያደረግነው ነው ማለት ነው። አስተምህሮታችን ዙሮ መፈተሽ መቻል አለበት። እርግጥ ነው ባለፈው ስርዓቶች ውስጥ ብዙ መድረኮች ላይ እናገረዋለሁ የነበረው የ political ቅኝት የሃይማኖት ሰዎች ተደማጭነታቸውን እንዲያጡ ተደርጓል። ግልጽ ነው። የሃይማኖት መሪዎችን ከሆነ ነገር ጋር በማያያዝ ወይ የሆነ ነገር አክራሪ አሸባሪ ምናምን እያልክ society ው እንዳይሰማቸው ዛሬ ወጥተው ተው ሲሉ አዳማጭ የለም። ምናልባት አዲሱ አመራር እየሰራ ያለው የሃይማኖት መሪዎችን ከፍ ማድረግ፣ አገሪቱ ተቆጭ እንዲኖራት የማድረግ አካሄድ እየተሄደ ነው። ምናልባት ይሄም የፈጠረው አለ political ጣልቃ ገብነት የፈጠረው ክፍተት አለ። አንድ የሃይማኖት መሪ አባት ነው። ጳጳሶች፣ ሸኾች መከበር አለባቸው። ያኔ ነው ህዝብ የሚያዳምጣቸው። ራሱ ደግሞ የሃይማኖት መምህራኖች ለንዋይ የማደር problem አለ፣ ለራሳቸው የመኖር problem አለ፣ ለ society የመኖር ክፍተት አለባቸው።
ይሄ የፈጠረው ክፍተት እንዳለ ይሰማኛል።
በተለይ ከዚህ ከመሪዎች ጋር በተያያዘ ማለት እንዳልከው አሁን ከፖለቲካው ጋር ከተለያዩ ጉዳዮች ጋር ተገናኝቶ የተፈጠሩ ነገሮችም ይኖራሉ። ግን ምን ያህል ዋጋ አለው የመሪዎች ጉዳይ? ማለት አሁን ህዝቡ ራሱ ከመሪዎች ጋር ባለው ግንኙነት እንደ ምግብ ነው አይደለ? መሪዎች ማስተላለፊያ ናቸው፣ ሳህን ናቸው። ማለት የፈጣሪን ቃል የሚናገሩ ማስተላለፊያ ናቸውና እነሱ መልካም ከሆኑ እንደ ሳህን ከሆኑ እንግዲህ ሳህኑ ንጹህ ከሆነ ህዝቡ ጋር የሚደርሰው ነገር ምግቡ በደስታ ይመገበዋል። ሰው የፈጣሪን ቃል በደስታ ይቀበለዋል። ነገር ግን ማቅረቢያ ሳህኑ ወይም ደግሞ መምህሩ የቆሸሸ ከሆነና ንጹህ ካልሆነ ሰው ያንን ነገር ወይ ተገዶ ነው የሚበላው ወይ ደግሞ ተመግቦ ከቆየ በኋላ ወይ ይተፋዋል ወይም ደግሞ ላይበላውም ይችላል። እንደዛ ነው የሚሆነውና ምን ያክል ዋጋ አለው አሁን ያለው ሁኔታ ከዚህ ጋር በተያያዘ ከመሪዎቻችን ጋር በተያያዘ ከግብረ ገብነት ጋር በተያያዘ ያለህ አቋም?
አንተ ያልከው ነው። ህዝብ ከምትናገረው በላይ የምትተገብረው ነው የሚመለከተው። Walk the talk ነው የሚሉት። ብዙ ጊዜ የሃይማኖት መምህራን አንድ እንደ ምሳሌ የሚጠቀሳል። ያው እንደ ጨዋታ ጫል ላድርግልህ። አንድ መምህር አስተማሩ። ያው ለቸገረው ሰው ክረምት መጥቷል፣ ትርፍ ልብሶቻችሁን ስጡ፣ ጋቢዎቻችሁን ስጡ ምናምን ብለው ጥሪ ያደረጉ። አጋጣሚ ከስብከቱ ላይ የታደመች አንዷ ባለቤታቸው ነች። ቀድማ ወደ ቤት ተመልሳለች፣ ቤት ምግብ ማዘጋጀት ስላለባት። ስትመለስ ያው ስብከቱን ሰምታ ስለነበረ ቤት ገባችና ሶስት የባሏ ጋቢዎች አሉ፣ ትርፍ ልብሶች፣ እሱን አወጣችና መንገድ ላይ የቆመ ደሃ ፈልጋ ሰጠው፣ ተመለሰች። ከዛ እርሳቸው ከዛ ከስብከቱ ቆይቶ ቤት መጡና እስኪ ያንኛውን አምጪው ልቀይረው አሏት። እሷ ደግሞ የእርስዎን አስተምሮት ሰምቼ እኔማ ለምስኪን ሰጠሁት አለቻቸው። እርሳቸው ያሉት ነው የሚገርመው። እኔ እኮ ያልኩ ሌሎችን ስጡ እንጂ እኔም ብያለሁ እንዴ ብለዋል ይባላል። Sometimes የምንናገረው ማንኖር አስተማሪዎች፣ ቄሶች፣ ሼኾች ካለነ ትውልድ መቅረጽ አንችልም። የሃይማኖት አባት መደመጥ በሚችልበት ቁመና ላይ ራሱን ማስቀመጥ፣
የሚናገሩትን መኖር።
መኖር ሲጀምር society ያከብረዋል፣ ይፈራዋል። ነቢዩ መሐመድ በአንድ ቦታ ላይ ሰዎች እርቧቸዋል። የእሳቸው ደቀ መዛሙርቶች ጉድጓድ እየቆፈሩ ነው። መጣና አንዱ ሆዱ ላይ ድንጋይ አስሯል፣ በጣም እርቦት እና ገለጠና አሳያቸው። ራበኝ አላቸው። እርሳቸው ልብሳቸውን ሲገልጹ ሁለት ድንጋይ እሳቸው አስረዋል። እሲ መሪ leader ተራምዶ ነው የሚያሳየው። የሃይማኖት መሪ በጣም ፈሪ መሆኑ ሲታወቅ፣ ታማኝ መሆኑ ሲታወቅ ተከታይ ያንን footstep መከተል ይጀምራል። ጠቅላይ ሚኒስትሩ እኮ ችግኝ ስለተከሉ አይደል እንዴ 360 ሚሊዮን ችግኝ ወጣን የተከልነው? ጭቃ ነክተው ስላሳዩን ጭቃ ነክተን እኛም አሳየናቸው። መሪ leader አንድ step ሲራመድ ተከታይም አብሮት የመራመድ ባህል አለና የሃይማኖት መምህራኖች፣ አስተማሪዎች ራሳቸው የሚኖሩትን ሲናገሩት ውስጥ የመስረጽ አቅም አለው።
ከዚሁ ጋር አንተም መምህር ነህና በተለያዩ መንገዶች ታስተምራለህ። የተለያዩ መንገዶችም አሉ። በጣም ጥሩ መምህራኖች በየትኛውም ሃይማኖት ላይ እንዳሉ ሆነው ጥሩ ስልትን የሚጠቀሙ፣ ማለት ይሄ መጀመሪያ ስብዕናውን ይዘው ማለት ነው። ስብዕናውን ይዘው ከዛ የማስተማሩ መንገድ ጋር ደግሞ ስንመጣ ጥሩ ስልትን የሚጠቀሙ አሉ። እንዲሁም ደግሞ ብዙ ቦታ ላይ ደግሞ ይሄ terror ማለት ማስጨነቅ፣ ቁጣ፣ ማስፈራራት ማለት ወየውላችሁ ስለ ገነት ሳይሆን ወይ ስለ ገሃነም፣ ስለ መልካም ነገር ሳይሆን ማለት መልካም ነገሩን ከማመዘኑ በላይ የክፋቱ ሰው ፈርቶ እንትን እንዲል፣ ፈጣሪ በራሱ መልካም ነው፣ የነፃ ፈቃድ ነው አይደለ? ግን እዚህ ጋር ደግሞ በጭንቀት ሰው ፈርቶ እንዲመጣ ለማድረግ የሚሄዱ መምህራኖች አሉና ከዚህ ጋር በተያያዘ አንተ የምትጠቀመው ስልት ምን አይነት ነው? ጥሩስ የምትለው የትኛውን ነው?
የሰው ልጅ ትዕዛዛትን ጫናን አይወድም በባህሪ። የሰው ልጅ logical approach ን፣ ለዘብተኛ አቀራረብን ይወዳል። የታላቁ መጽሐፍ ቁርአን ላይ ስትገባ ሙሴን አላህ ወደ ፈርዖን ሲልከው አንድ ቃል ብሎታል። በ Arabic term ኡ beautiful ነው። ለዘብ ያለን ቃል ተናገረው።
ሊገሰጽ ዘንድ ይከጀላልና ይለዋል። ምነው ፈርዖን he's great leader፣ ስንት ሺህ ሰራዊት ያለው ነው። ትልቅ እንትን ነው፣ አምባገነን መንግስት ነው። ስታናግረው ስሜቱን ሳይሆን አእምሮን ቀስ አድርገህ አዋዝተህ አናግረው። ይሄን approach ባትጠቀም አንተ ነህ ጥፋተኛ ብሏቸዋል ቁርአን ውስጥ። ይሄ approach that matters እሱ ነው። ገብቶሃል? አቀራረብ ናቸው ወሳኞቹና ይሄን የቁርአን ፈለግ በመከተል እኔ በማደርጋቸው አስተምህሮቶች ውስጥ ለዘብተኝነትን logical approach ን እመርጣለሁ። ትናንትና አንድ ቤት ላይ ነበርኩ አጋጣሚ በቀደም እና ያው ሰፊ ማህበረሰብ ተሰብስበዋል እና አጋጣሚ ሰውየው ጫት መቃም ፈልገዋል እና ኡስታዝ ስለዚች ነገር ምን ትላለህ አሉኝ። አሁን የቀረብኩላችሁ ይበቃል አይበቃም አይደለም፣ ጫቱ ይቻላል አይቻልም ሐራም ነው ምናምን ይባል እንደዛ አላልኳቸው። ከጤንነት አንጻር ያለውን የጫት ጉዳት ነገርኳቸው። ጊዜን ከማቃጠል አንጻር ያለውን ጉዳት ነገርኳቸው። ወጣትነትን ከመብላት አንጻር ያለውን ጉዳት ጠቀስኩላቸው። Convinced ሆኑ ሰውየው። በጣም convinced ሆኑና ለሰው ልጅ ይሄ ጤንነትህን ይጎዳዋል፣ ይሄ ጊዜህን ይጎዳዋል። አሁን ቁጭ ብለህ ስትቅም የምታጠፋው ጊዜ በኢኮኖሚክስ ቋንቋ opportunity cost ነው የሚባል። ብትሰራ ኖሮ የምታገኝበት ብር አለ። ይሄም እንደ negative ነው የሚታይ በኢኮኖሚክስ ቋንቋ ታውቀዋለህ። እና
ከህይወቱ ጋር በማቅረብ
ከህይወቱ ጋር በማቀራረብ approach matter ያደርጋል በጣም። አንድ ንጉስ ይባላል፣ አንድ ጨዋታ ልጣልልህ። በህልሙ አንድን ህልም ያያል። ያየው ህልም ሙሉ ጥርሶቹ ሲረግፍ ነው። እና ህልም ፈች ጠራ። ከጠራ በኋላ ጠየቀው፣ ምንድን ነው ያየሁት አለው። ህልሙ ሲተረጎም ቤተሰባቸው ያልቃል፣ እርሳቸውም ያልቃሉ፣ አብረው ይሞታሉ ማለት ነው። ቆይተው ተከትለው ይሞታሉ ማለት ነው።
እሺ።
እና አንዱ ህልም ፈች መጣና ኦ ንጉስ ሆይ፣ እውነተኛ ታሪክ ነው፣ Middle East ላይ የተከሰተ ነው። በቃ ቤተሰቡ ሊያልቁ ነው፣ እርስዎም እዛው ወዲያ ይሞታሉ አላቸው። ተበሳጩ፣ እንዲገደል ወሰኑ። በጣም ተበሳጩ። ሌላ ህልም ፈች ጥሩልኛ። ያ approach የሚችል ነበር። መጣና ህልሙ እንደሰማ ኦ ንጉስ የእድሜው መርዘም አላቸው። እንዴት አሉት። ቤተሰቡን ሁሉ ቀብረው፣ ቤተ ዘመድ ሁሉ ቀብረው፣ ሁሉን ጨርሰው ነው እርስዎ የሚከተሏቸው አሉ። He was very happy። ሽልማት አቀረበለት።
ሁለቱም እውነት ናቸው።
ሁለቱም እውነት ናቸው። ተመሳሳይ ትርጓሜ ነው ያላቸው። But the approach that matters። ገብቶሃል?
የሚገርም ነው።
እና በሰበካዎቻችን ላይ በ political approach ኣችን ላይ ከ militant ይልቅ ሰውን convince የማድረግ፣ የሰው ልጅ በዚህ ይረታል፣ በ logic ይረታል። ከማንነቱ ጋር እያይዘህ ስትነግረው፣ ከጥቅም ጉዳቱ ጋር እያይዘህ ስትነግረው የሰው ልጅ accept የማድረግ tendency ያለውና ይሄን approach መጠቀም እንደ የህይወት ዘይቤ አድርጌ ወስደዋለሁ። ከዛ ውጭ የምንነግራቸው ነገር ዝም ብሎ ideological ባይሆኑ፣ ሰማይ ላይ የሚንሳፈፉ ባይሆኑ ጥሩ ናቸው። ወደ ምድር ወርደው ህይወት ሊሆኑት የሚችሉት ነገር፣ ወጥቶ ዛሬ ሊተገብራቸው የሚችል ነገር፣ እነዚህ በጣም ዋጋ አላቸው።
በጣም ጥሩ፣ በጣም ጥሩ ቆይታ፣ ፍሬያማ ቆይታ ነው እያደረግን ያለ ነው። እስቲ ወደ ፈታኝ ሳጥናችን ጥያቄ እንምጣ።
Okay።
ስንት ቁጥር?
አንድ።
አንድ። ምክንያት?
አንደኝነት ደስ ይለኛል። አንደኝነትን አዎ።
በየትኛውም ጉዳይ ላይ ነው?
ከፈተና ሳጥን ውጭ።
ያው ተመርጧል። አሁን አንድ ቁጥር እሺ፣ ያው ከዚሁ ጋር የተያያዘ ጉዳይ ነው።
ተመርጧል። አሁን አልፏል። Okay።
እንዳጋጣሚ ያው ስሙም ፈታኝ ነው። ያው ምንጊዜም መምህር ካለ ያው ተማሪዎቹን ያስተምራል። አንዳንዴ መምህር የተማሪዎቹን ጥያቄዎች ሁሉንም ሊመልስ ይችላል ወይም ደግሞ ማይመልሳቸው፣ ምክንያቱም እሱም በየጊዜው ወደ ማወቁ ጉዳይ ላይ ስለሆነ የሚሄደው፣ በየጊዜው እያደገ እያሳደገ ስለሆነ የሚሄደው እውቀቱን፣ አንዳንዴ ክፍተቶች ይኖራሉ ወይም ደግሞ በጣም ፈታኝ ጥያቄዎች ሊነሱ ይችላሉ። ሃይማኖታዊ ሲሆን ደግሞ በጣም አወዛጋቢ ነገሮችም ሊነሱ ይችላሉ እና አንተ በምታስተምርበት ወቅት ላይ የሚገርም ወይም ደግሞ በጣም ከአንተ ከአእምሮህ በላይ የሆነ ጥያቄ ተነስቶብህ አያውቅም ወይ? ካለ ደግሞ እስቲ እሱን።
በጣም ይገጥማል። በጣም ይገጥማል። የሚገርምህ እኔ በማስተምርባቸው time
ያስጨንቃል አይደለ? በሰዓቱ።
ያስጨንቃል። ግን አንድ መነጽር ካለ አያስጨንቅህም። በእስልምና ትውፊቶች ውስጥ ተጠይቀው አላቅም ያሉ ሰዎች ትልቅ አዋቂዎች ናቸው የሚል መርህ አለ። If you don't know something I don't know ማለት ትልቅነት ነው እኮ፣ አለማወቅህን ስላወቅክ ማለት ነው። ያንን አጀንዳ እንደዚህ አይነት ሰፊ ትውፊቶች አሉ ከላይ ትላልቅ ፈጣሪን የሚፈሩ ሰዎችና እቺ እንደ ቋሚ term ነች በሃይማኖት አስተማሪዎች ውስጥ፣ ብዙ ጊዜ ባንተገብራትም if you don't know something ለዛም እኮ እያስተማርከው ነው ለልጁ። አላቅም የወደፊት መምህር ሊሆን ነው እሱ፣ የማያውቀው ነገር ላይ አላቅም ማለትን እያስተማርከው Best opportunity የምታውቀውን ብቻ ሳይሆን የምታስተምረው የማታውቀውን ነገር አላቅም ማለትንም እያስተማርከው ነው።
እየተማረ ነው።
ካንተው ነው ተኮትኩቶ የሚያድገው። እና ምን ይላሉ መምህራኖች፣ እኛ የእውቀትን አንድ ሶስተኛ ይዘን ወደ ተማሪዎች ወጣን፣ ሁለት ሶስተኛውን ከነሱ ጋር አገኘ ነው ይላሉ። ሲጠይቁ research ተመልሰ ስትሰራ እኔ ማደርገው እሱን ነው። እያስተማርኩ ጥያቄዎች ካሉ ጽፋቸውና research ሰራል ወይም ጊዜ ስጡኝ ይላል። ጊዜ ይሰጡኛል። Research ሰራ በጣም ነው የምሰፋው እኔ ራሴ መልሱን እሰጣቸዋለሁ። እዛ ቦታ ላይ ግን no እንዲህ ይመስለኛል ብዬ ባለኝ ግንዛቤ ሰጥና ግን ለበለጠ መረጃ እስኪ we will see እና ጥያቄዎች አያስደነግጡኝ።
የምታስታውሰው አለ ለየት ያለ ጥያቄው የተጠየቀ ጥያቄ የምታስታውሰው?
አዎ፣ ከባባድ ጥያቄዎች ይገጥመዋል። በጣም ከባባድ ጥያቄዎች ይገጥመዋል። እኔ በጣም በጣም ከገረመኝ ጥያቄዎች ውስጥ አንዱ ወንድ ነበር። ከዛ ወደ ሴት ጾታ ተቀየረ። ያው Europe ላይ ታውቃለህ፣ አሜሪካ ውስጥ እነዚህ ነገሮች አሉ። ከዛ በኋላ ይህ ሰው ወደ እስልምና ገባ። ግልጽ ነው። ማን እንበለው? እንዴት treat እናደርገው? በወንድኛ ነው በሴተኛ ነው? So challenge እስካሁን መልስ አላገኘሁለትም ለራሴ።
በጣም ከባድ።
ሰው እንትን ስትሆን ያው ከተለያየ ዓለም ነው ጥያቄዎች የሚመጡልህ። Europe ጋር ይመጣላል፣ አሜሪካ ውስጥ ስላለ ቢዝነስ ደውሎ ይጠይቅሃል። ስለተለያዩ አጀንዳዎች ይመጡልሃል እና
ግን መልስ የሚፈልግ ጥያቄ
መልስ የሚፈልግ ጥያቄ ነው። Real ም ደግሞ አሞት ነው የሚጠይቅ። ቤት ሊገዛ ነው፣ የሆነ ነገር ገጥሞታል፣ የሆነ event ኦች አሉ። ከጋብቻ ጋር ተያይዞ፣ ከ life ጋር ተያይዞ፣ ከልጆች ጋር፣ ከውርስ ጋር ተያይዞ ብዙ challenge ጥያቄዎች ይመጡልሃልና መምህር ከሆንክ የማታውቃቸው አንድ ሺህ አንድ ጥያቄዎች አሉ። ለዚህ ቁልፉ ምንድነው? ማታውቀው no I don't know this, research ሰርቼ እነግርሃለሁ። አንዳንዴ research time ም ከሌለ ደውዬ ከኔ የተሻለ አንብቧል ምለውን ሰው cross check አደርጋለሁ። በቀጥታ እንዲህ ተብያለሁ አለም ስልክ ቀጥታ ሰጠዋለሁ ለዛ ሰው፣ እስኪ እንትና እንደውልለት። መምህር ስትሆን አሁን ችግሩ መሰለ በፖለቲካው ምህዳርና በሃይማኖት ምህዳርና ሁሉም አዋቂ ነው፣ ሁሉም analyst ነው። እዚህ ቦታ ላይ እኔ አላቅም ብትል ኢትዮጵያ ሰላም ትሆናለች። አንድ ትልቅ scholar ምን ይላሉ? አላዋቂዎች ጸጥ ቢሉ ልዩነት ይጠፋ ነበር ይላሉ። አሁን እኮ የአላዋቂዎች ድንፋታ ነው የ political ምህዳሩንም እያወቀው ያለ። ሁሉም analyst ነው፣ ሁሉም ተቺ ነው። አሁን ደግሞ የፌስቡክ አለ፣ ሁሉም ጸሐፊ ነው። ገብተዋል። ማንነቱ አይታወቅ። ድሮ መጽሐፍ የሚያሳትሙ ሰዎች ደረጃቸው ታውቆ ጸሐፍትነታቸው ተመስክሮ ነው መጽሐፍ የሚወጣ። አሁን በቃ መርቀን ሲል አንድ ጽሁፍ ይለቃል። ያ ጽሁፍ society ን ያውድም አያውድም it doesn't care። እና አላውቅም ያውም አሁን ወደ ኢትዮጵያችን ፖለቲካ መመለስ ያለብን ቁልፍ ነገር ይመስለኛል። I don't know this አላውቅም፣ ይሄ ፖለቲከኞች ይናገሩት እኔ ምን አገባኝ የሚል የለም። አሁን ስለ ብሔር ግባ ተንትኖ ይነግርሃል። ስለ ሃይማኖት ግባ እሱ ነው አሁንም ትንታኔ ሰጪው። እንደዚህ አይነት ነገሮች ይገጥመሃል። ግን እንደ ቆንጆ ያስተምሮት መድረክ አድርጊያቸው ነው ማለት ነው።
በጣም ጥሩ እንግዲህ ጥሩ እይታ ነው፣ ጥሩ መልስ ነው። ያው ለአብዛኛው ሰው የሚያስተምርም ነው ብዬ አስባለሁ። ወደ ህገ አቮካዶ እስቲ እንምጣ። እንግዲህ በሆነ ወቅት ላይ ዳዕዋ ስታደርግ ወይም ስታስተምር ስለ ህገ አቮካዶ ያነሳኸው ነገር ነበር። እስቲ ለተመልካቾቻችን ምንድን ነው የሚለየው?
ያው እኔ ታሪኮች አሉት።
ታሪኮችም አሉት።
ከሃይማኖት መምህርነት ጎን ለጎን academic እንትኖችም አሉኝ። ዲፕሎማ የ management በ business management ላይ ነው። ዲግሪ organizational management ላይ ነው። Master ኤ ደግሞ transformational leadership and change ላይ ነው። ከዛ ውጭ ብዙ እንትኖችም አሉኝ። የ project manager የአሜሪካን organization member ነኝ። እንዲሁ እና በጎን ስልጠናዎች እንሰጣለን። የ leadership training ኦችን፣ የ personal development training ኦች እንሰጣለን። ከዛ ውስጥ አንዱ ከምናስተምርበት ውስጥ ምናልባት በቀደም ከቀናት በፊት አንድ ፕሮግራም ነበረ መዘጋጃ ቲያትር ላይ እና ፕሮግራሙ ሀገር የሚል ፕሮግራም ነው። ትልቅ ፕሮግራም ነው። በየወሩ የሚደረግ ፕሮግራም ነው። የዚህ ወር ፕሮግራሙ የነበረ እናትና ሀገር የሚል ነው።
ቆንጆ ፕሮግራም እዛ ላይ ህግ አቮካዶን አቅርቤዋለሁ። ወደ እሱ የተንደረደርኩልህ ነው። ህግ አቮካዶ ለውጥ ሂደት ነው የሚለውን ለማሳየት የተጠቀምኩበት ነው። ብዙ ጊዜ አሁን አገራችን ተለውጣለች። ሰው በአመት ውስጥ ያለቀች ኢትዮጵያን ይፈልጋል። ጉዞዋ የተጠናቀቀላት ኢትዮጵያን ይመኛል። እሱ ሊሆን አይችልም። ለውጥ ሂደት ነው። ህግ አቮካዶ እሱን ነው የሚያሳየው። ታሪኩን ያገኘሁት የአንድ የ management ምሁር ለመጽሐፉ መግቢያ የተጠቀመው ታሪክ ነው። ታሪኩን ልንገር ያው ለተመልካቾቻችን ነው። ግለሰቡ የሚለው ምንድን ነው? ሁሌም ቤት ላይ ከባለቤቴ ጋር ሰላጣ ምናምን መመገብ ልምዳችን ነው። ታዲያ እንዴ ከስራ ሁሌም ስንወጣ እሷ ነው የምታዘጋጅ። ዛሬ እኔ ቶሎ ወጣሁና ሄጄ ሰላጣውን አዘጋጀው። ሰላጣውን እንደ ማጣፈጫ የምንጠቀመው አቮካዶ ቆራርጠን እናደርግበታለን እና የሰላጣው taste ሳይታወቅን enjoy አድርገን እንመገበዋለን። ተመለሱ፣ ሰላጣውን አዘጋጀው፣ ቲማቲም ሁሉን አረኩና ምን ቀረኝ? አቮካዶ ቀረኝ። አወጣው ፍሪጅ አቮካዶ ለመቁረጥ ቢላ ቀረብኩ፣ ሞከርኩት፣ ወይ ፍንክች። ሌላ ቢላ ቀየርኩ፣ ሞከርኩት፣ ተመሳሳይ ውጤት። እንዴ ይህንማ ሳልቆርጠው እሷ ልትመጣ አይደል? የስጋ መፍጫ ሜሽን አለ፣ እዛ ውስጥ ከትቼ ሞከርኩት፣ ሊቆርጠው አልቻለም። በዛ ድካም ውስጥ ላብላብ እያለ ባለቤቴ መጣች። ሰላጣ ready ነው እንዲያው surprise አለች፣ ደስ ብሏት አቮካዶ የታል አለች። ይኸውልሽ አቮካዶ ጋማ እየታገልኩ ነው የመጣሽው፣ እስኪ ያሳየኝ። አየችው። ባለቤቴ ያነሳችውና ይሄ አቮካዶ እኮ በጣም ጥሬ ነው፣ አይቆረጥህም። ተግባባን። አቮካዶ ይቆረጥህ ዘንድ የብስለት እርከኑን መጨረስ መቻል አለበት፣ መብሰል አለበት።
መብሰል አለበት፣
እና ሁሉም ነገር የብስለት እንትን step አለው። ገብቶሃል? ኢትዮጵያ ዲሞክራሲዋ የሚረጋገጥበት፣ ሰላሟ የሚሰፍንበት፣ economic financial freedom ኣችን የምናረጋግጥበት ሂደት አለው። በአመት ውስጥ ልትቋጨው አትችልም። ለዛ ተብሎ change develops daily not in a day እንላለን። ለውጥ በየቀኑ የሚያድግ ነገር እንጂ በአንድ ቀን ተጠናቆ የሚያልቅ ለውጥ የለም።
ዝም ብሎ አይወርድም።
ዝም ብሎ አይወርድም። እኔ ለአንድ አክቲቪስቶችም ያልኳቸው እሱን ነው። ኢትዮጵያ በአመት ውስጥ ምናልማትን ኢትዮጵያ ማየት ከፈለግ በአመት ውስጥ ዲግሪ ጭና አሳየን ነው ያልኩት። 4 አመት መማር አለበት። ለሌላውም አክቲቪስት ይሄን ነው ያልኳት። በአመት ውስጥ ሰላሟ የሰፈነ፣ ቁርሾ የብሔር ቁርሾ የበረደ፣ ኢኮኖሚያዊ ነጻነቱ የተረጋገጠ ኢትዮጵያ የምትመኝ ከሆነ በወር ውስጥ ልጅ ወልደሽ አሳይን ነው ያልኳት። 9 ወር ማርገዝ አለባት። Change ለውጥ ሂደት ነው። ህግ አቮካዶ ይሄን ነው የሚያሳየው። ከዚህ ነው የተነሳሁት። ህግ አቮካዶ ለውጥ change develop stage እያደገ ነው የሚሄደው። አሁን ጥሩ ነው፣ የሆነ ነገሩን ትፈተዋለህ፣ የሆነ ነገሩ ይፈታል። ለአመታት እንግዲህ ምናልባት ባለፉት 27 ዓመታት ያለፍንባቸው የፖለቲካ ትርክቶች አሉ። እዛ ጋር ተወጣጥሮ የነበረ ነገር እየተነፈሰ ነው። ስለዚህ ለውጡ መርጋቱ መረጋጋቱ step ኡን ጠብቆ የሚመጣ ነው የሚሆነውና እዛው መድረክ ላይ ያቀረብኩት ይሄን ነው። ለውጥ develops daily በየቀኑ ያድጋል፣ እያየን ነው። ችግሮች ይኖራሉ። ችግሮች ራሱ እዛው መድረክ ያቀረብኩት ችግሮቹ indicators of change ናቸው፣ የለውጥ ማሳያ ናቸው። እየተለወጠ ነው ማለት እኮ ነው። ቀን ላይ መርካቶ ግባ፣ ጫጫታ፣ ሁከት፣ ግፊያ ታያለህ። አይ መርካቶ ብሎ ገጣሚው ቆንጆ አሳምሮ ገልጾልናል። እዚህ ጩኸቱ፣ እዚህ ግፊያው፣ እዚህ ረብሻው መርካቶ የታወከ ሜዳ ነው አይደል? ስትገባ ያ ሁከት ግን ለውጣዊ ሁከት ነው። ያ ረብሻ ግን እድገታዊ ረብሻ ነው። ሀገር እየተለወጠች ነው። ሚሊዮኖች እየተገላበጡ ነው። Import export እየተደረገ ነው። እየገባ ነው፣ እየወጣ ነው።
ካልደፈረሰ አይጠራም አይነት
Even indicator ኦች ናቸው። አሁን መርካቶ እኔ ጨው በረንዳ አካባቢ ከ10 ዓመት በፊት ኖሬያለሁ። ወደ መርካቶን በምሽት የመግባት እድል አጋጥሞኛል። በጣም የሚያስፈራ ቦታ ማለት መርካቶን በምሽት ማየት ነው። የተወረረ ከተማ ነው ይመስል ጸጥ ረጭ። ያ ጸጥታ ግን እድገት አይደለም። ያ ሰላም ግን ብልጽግና አይደለም። የቀኑ ሁከትና ረብሻ ደግሞ ውድመት አይደለም። ቀኑ እድገት፣ ምሽቱ ደግሞ እረፍት ነው የነበር። አንዳንድ ሁከቶች ለውጥ ስለመኖሩ አመላካቾች ናቸው። እየተለወጥን እያደግን ነው ማለት ነው። እና አንዳንድ ሁሉም ሁከቶችን ለውጥ የምናይበት መነጽር መስተካከል አለበት። Attitude ኣችን መቃኘት አለበት። Attitude determines altitude እንለዋለን። የእይታ መስተካከል የምትወጣበትን ከፍታ እሱ ይወስነዋል። አገር እየተለወጠ መርካቶ ውስጥ ገብቶ ረብሻ ነው አገር ተበጥብጧል ካለ ችግር ነው ማለት ነው። እይታው ላይ ገብተዋል። አገር እያደገች ነው፣ እየተለወጠች ነው። ታምቀው የነበሩ ስሜቶች እየተነፈሱ ነው። በ conflict management science ላይ አንድ መጽሐፍ ላይ በጣም ይገርመኛል። ጸሐፊው ምን ይላል? Conflict sometimes organization ላይ ያስፈልጋል ይላል። የሆነ ነውጥ መፈጠር ለምን ሲባል የታፈኑ ስሜቶች አሉ፣ መቋሰሎች አሉ። ዘበኛው የሆነ ኩርፊያ አለው፣ production manager ኡ የሆነ ቅሬታ አለው፣ secretary ዋ የሆነ ስሜት አላት። ታምቆ ታምቆ የሆነ time ወጦ ጠረጴዛ ላይ ተጨቃጭቀው ምናምን ካልተፈታ የታመቁ ስሜቶች ድርጅቱን ወደፊት አያራምድም። ተግባባን? ወደፊት ማራመድ አይችልም። እና እነዚህ ነገሮች የግድ ወሳኞች ናቸው። እና አንዳንድ ነውጦች ህግ አቮካዶም ስንል እሱ ነው። ለውጥ ሂደት ነው። በአመት ውስጥ የዚህን ያህል ደርሰናል፣ ወደፊት እንራመዳለን።
በዛ ሂደት የሚማሩበት ነገርም ይኖራል።
በርካታ ነገሮች።
ምክንያቱም በአንዴ ሲወርድ አያያዙ ላይ ከባድ ሊሆንም ይችላል አይደል? ያስደነግጣል በአንዴ ለውጡ ሲመጣ።
በትክክል።
እሺ፣ ከሰብአዊነት ጋር በተያያዘ ሌላውን ውጪ የማድረግ ነገር አለ፣ ይስተዋላል። እና ከዚህ ጋር በተያያዘ ያንተ እይታ ምንድን ነው? በሃይማኖት መምህራኖችን በኩል ሊሆን ይችላል። ሀገር ነው የሚቀድመው አይደለ? ከሃይማኖትም ከምንም በላይ ሀገር ስትኖር ነው። ከዛ በኋላ ሃይማኖታዊ ስርዓቶችን መከወኛ ቦታዎች ሰላም የሚሆኑት ሀገር ስትኖር ነውና ከዚህ ጋር በተያያዘ ያለህን እይታ እስቲ።
አዳም የሚባል አባት አለን ነው፣ ወንድማማቾች ነን። እሺ፣ ምድር ላይ ስትኖር ለሁሉም የምትመች ሰው መሆን አለብህ። ስነ ምግባርህ እኮ ነው እምነትህንም የሚያሳብቀው፣ ማንነትህን የሚጠቁመው። አግላይነት ለሃይማኖቱ አይጠቅም፣ ለሀገር አይጠቅም፣ ለእምነት ተቋማት ራሱ አይጠቅማቸው። አቃፊነት በጣም ወሳኝነት አለው። ሰው የሚያምነው አመለካከት ሊኖረው ይችላል። ከሱ ጋር እንዴት ትኖራለህ ደግሞ ሃይማኖት ያስቀመጠልህ መርህ አለ። ከሱ ጋር ተግባብተህ የምትኖርበት ነው። ማልኮም ኤክስ ከኔ ወጠን እኛ እንበል ይላል። ያኔ እኛ እኛ እያሉ ሲያስቸግሩት ነጩ እኛ እንበል፣ አጠቃላይ እንሁን፣ እንደ አሜሪካ እናውራ የሚል አቋም ነበረውና አንድ term አለችው። Even ይላል I ን ይላል በ we replace ስናረጋት ይላል፣ I እኔ የምትለው we እኛ በሚል ስንተካት even illness becomes wellness ይላል። ገብተዋል። Illness ህመም በሽታ ነው። ILLNESS ነው። አሁን I ን አንሳና we በሚል ተካት፣ wellness የተሻለ ደግ ቅን ነገር፣ የተመቸ ነገር፣ ምቾት፣ ድሎት።
የተሻለ ነው።
የፊደል ለውጦች ተአምራዊ ለውጦችን ያመጣሉና በሁሉም part ላይ እኛ ወደሚል ብንመጣ። አንድ ጋዜጠኛ ጋር ቀርቤ ነበርና እንዳንተው ራሳቸውን አስተዋውቀዋል። ከጓደኛዬ ጋር የነበረ የቀረብ ነውና አይ እኔ ራሴን ከማስተዋውቅ እሱ እኔን ያስተዋውቅ፣ እኔ እሱን ላስተዋውቅ አልኩት። Okay አለ እና እኔ ጓደኛዬን ገለጽኩት። ምነው ስለ ራስህ ብታወራ ብዙ ላታወራው ትችላለህ። እሱ ስለ እኔ አወራና ስንጨርስ እንዳንተ active ጋዜጠኛ ነውና በዚሁ እንጀምር መድረኩን አለ። ለምን እኔን approach መረጥከው አለ። Because አንዳችን ስለ ሌሎቻችን ማውራት መጀመር አለብን። እኔ ስለሱ፣ እኔ ስለ ሌላው ብሔር፣ እኔ ትውልዴ ጎንደር ነኝ፣ አማራ ነኝ። ስለ ኦሮሞ ማውራት መቼ ነው የምችለው? ስለ ትግሬ መቼ ነው የምችለው? ኦሮሞ ስለ አማራ መቼ ነው የሚያወራው? አንዳቻችን ስለ ሌሎቻችን የምናወራበት የፖለቲካ ትርክት ያስፈልገን። ሃይማኖታችን ውስጥ እንደዛው ገብተዋል። ክርስቲያኖቹ ዘንድ መልካም ነገሮች አሉ ትወስድላቸው፣ ሙስሊሙ ዘንድ አለ መልካም ነገር፣ የምትመጋገባቸው ነገር ነው። ኢትዮጵያን በማቆየት ላይ በጋራ መጽናት አለብን። ኢትዮጵያ ከሌለች የእምነት ተቋሞቹ የት ላይ ነው የምትገነባው? መሬቱ ሲኖር እኮ ነው ቪላ ላድርገው plus one ላድርገው ብለህ የምታወራው። ተግባባን? አሊያም የወረቀት ላይ ፕላን ሆኖ ነው የሚቀረው። ኢትዮጵያ የምትባለው ሀገር እንደ ሀገር መቀጠል መጀመር አለባት። ከዛ በኋላ ሲኖዶሱ ጥያቄ ካለው እሷ ላይ ሆኖ ያስፈጽማል።
ሀገር ላይ
መጅሊሱ ጥያቄ ካለው እሷ ላይ ያስፈጽማል። የመምህራን ደሞዝ ችግር ካለ እሷ ላይ ሆኖ ይፈጸማል። ዶክተሮች አቤቱታ ካላቸው እሷው ላይ ይጠይቁባታል። መጀመሪያ ኢትዮጵያ እንደ ሀገር እስኪ sustain አድርጋ ትቀጥል፣ ትኑር ይህች እናት ሀገር ኢትዮጵያ። ከዛ በኋላ የመብት ጥያቄዎች ይመጣሉ። ከተለያዩ አጀንዳዎች ኢትዮጵያ ትኑር እንደ ሀገር።
ምክንያቱም ቀጣይ ጥያቄዎች ምንፈልግ ከሆነ
እሷ መኖር አለባት።
በጣም ጥሩ ቆይታ ነው እያደረግን ያለነው። እስቲ አሁን ላይ እንዴት ነው ትዳር፣ ልጆች፣ ከዛ ጋር በተያያዘ?
ትዳር አዎ፣ የዛሬ 14 ዓመት አካባቢ ነው ትዳር የመሰረትኩት።
Maybe አሁን ከወጣትነት እየወጣው መሰለኝ 40 ዓመት ሆኖኛል። 27 በዚህ አመት ያለው ነው። ባለቤቴ ሀቢባ መሐመድ ትባላለች። አብራኝ በእስላማዊ አስተምህሮት ላይ አብራኝ ከነበሩት እህቶች ውስጥ አንዷን ነው የመረጥኩት። አሁን አራት ልጅ አሉኝ። ከመታሰሪ በፊት ሶስት ልጆች ነበሩኝ። ከስር ቆይታ በኋላ ደግሞ ስንመጣ አንድ ልጅ ሸይማ የምትባል ልጅ ጨምሬያለሁ። አራት ልጆች አሉኝ።
የእስሩ ጉዳይ እንዴት ነበር ያ ወቅት? እንግዲህ ህዝበ ሙስሊሙ ተከፋፍሎ ነበር ከወራት በፊት እና ብዙ ደግሞ ብዙዎች ዋጋ ከፍለውለታል አንተንም ጨምሮ። አሁን ያለውን ሁኔታ ስታየው እንዴት ነው? እስኪ ምን ላይ ነው ያለው አሁን አስታውሰውና የዛን ወቅትም?
Actually በእስልምናው ውስጥ በነበረን ቆይታ ሰፊ መከፋፈል አልነበረም። ለዚህ የመራራቁን ሚና መንግስት ጣልቃ ገብነት ለዛ ነው የወጣ ነው። መንግስት እጅህን አንሳ።
የተለያዩ ምክንያቶች አሉ።
እና አንደኛው ትልቁ የመንግስት interference ነበር፣ ጣልቃ ገብነት ነበር። በቀጥታ ኢትዮጵያ ውስጥ በራሱ እይታ ለዘብተኛ አስተሳሰብ የሚለውን ከሊባኖስ import የማድረግ ችግሮች ነበሩ። Ideology indoctrination ነበሩ። በግድ ይህን አስተሳሰብ ተከተሉ የሚል የግዴታ ጠመቃዎች ነበሩ። ያንን ነው ህዝቡ ተቃውሞ የተነሳው። በዛ መሀል ያው ተቃዋሚና የመንግስትን ደግሞ አካሄድን ተቀብሎ ለዘብ ያለ ክፍል ተፈጠረ። አሁን በመጣው ለውጥ ሁለቱም የሚቀራረቡበት ይቅር ተባብለው ዘመኑ የይቅርታ ነው የመደመር ነው። ሁለቱም ይቅር እንዲባባሉ የተደረገበት ነውና time ኡ ፈታኝ ነበረ። ሁላችንም ያው ለአመታት ወደ እስር ዳርጎናል። 22 ዓመት ፍርድና ተቀብያለሁ እኔና ጓደኞቼ።
አንድነቱ መምጣት አለበት
አንድነቱ መምጣት አለበት። መንግስትም ከእምነት ተቋማቶች ውስጥ እጁን ማውጣት አለበት ነው። የረዣዠሙ እጆች ነበሩ ወደዛ ውስጥ የተሰነዘሩና ይህን እጅህን አውጣ ነው። የድምጻችን ይሰማ ትግል ተጀመረ። ለአመታት ታገል ነው። እዛ እስር ቤት ወረድን። ያው የእስር ቤቱ ረዥምና ሰፊ process ነው። ሰፊ process ነው። ግን እስር ቤት ካነሳኸው እስር ቤት በጣም ትልቅ ትምህርት ቤት ነው። እኔ ኢትዮጵያዊነትና ኢትዮጵያን ያወቅኳት እስር ቤት ውስጥ። አንዳንዴ ስትኖር የምትኖርበት የስራ system ህይወት ገድቦ ሌላው እንዳታውቅ ያደርጋል። ወይ በማንበብ ነው የምታውቀው፣ ወይ ቲቪ ላይ ነው የምታውቀው። እስር ቤት ውስጥ ግን አብረህ ነው የምትኖረው።
ስትኖር ደግሞ በስሜት በደንብ ታውቀዋለህ።
በደንብ ነው የምትኖረው። መተዛዘኑን እዛ ውስጥ ነው የምታገኘው። ኢትዮጵያ ውስጥ የሃይማኖት መቻቻል ባይኖር ኖሮ እስር ቤት ውስጥ እንተላለቅ ነበር። አሁን ስንተኛ የአንዱ አልጋና ሌላኛው አልጋ difference ኡ ርቀቱ የዚህን ያህል እዚህና የዚህን ያህል፣ እዚህ ጋር አንድ ከላይ አንድ ከታች አንድ አለ፣ ከታች አንድ ከላይ አንድ፣ እዚህ ደግሞ ላይ አንድ ታች አንድ። መሀል ላይ ባለችው ጠባብ ቦታ ነው ምሳ የምንበላው። አልጋህ ናት ሳሎን፣ አልጋህ ናት መተኛ፣ አልጋህ ናት ማንበቢያ። አንድ class ውስጥ 1000 ሰው ይኖራል፣ 800 ሰው ይኖራል። የተለያየ ሃይማኖት አለ። ክርስቲያኖቹ ቀድመው ነው ጸሎት የሚያደርጉት። ልክ ፀሐይ እንደገባች አካባቢ የኛ መግሪብ የሚባለው ሶላት እነሱ ጸሎት አድርገው ጨረሱበት ቦታ ላይ አሁን ሙስሊሞች ሊጸልዩ ነው ይባላል። እነሱ ይነሳሉ፣ እኛን ጥፈን እንሰግዳለን። በጣም የሚገርም ትስስር፣ የሚገርም ፍቅር። ኢትዮጵያን የእውነት ያወቅኳት የወደድኳት ቦታ ቢኖር እዛ ነው። ክርስቲያን ወንድም ስላንተ ያለው አመለካከት። እኔ ግን ዱርዬ የሚባለው ክፍል አሁን እዚህ ዱርዬ ሞባይል ነጥቃል ምናምን ብሎ የገባው እንደምታሰባቸው ሰዎች አይደሉም። እኔ አመለካከቴን በጣም ቀይሮት የወጣው ስለ ዱርዬ ስለሚባለው ክፍል ያለኝን እይታ ነው። በጣም ደግ አሳቢዎች። እስር ቤት ትዝ ሲሉ እነሱ ነው ትዝ የሚሉኝ በትንሽ ባጭሩ። አንዴ ያው መጽሐፍ እስር ቤት ውስጥ አራት መጽሐፍ ጽፌ ያለውና አንዱን መጽሐፌን ስጽፍ
አጠቃላይ ስንት አለ?
አምስት መጽሐፎች ነው ያሉኝ። አዎ አራት መጽሐፎችን እስር ቤት የጻፍኳቸው፣ ሶስቱ ታትመዋል፣ አንዱን ያልታተመና አንዱ መጽሐፍ ስጽፈው ያው ከመንግስት ጋር ትንሽ ፍጥጫ ስለነበረ መጽሐፉ ላይ እስር ቤት ውስጥ እንደጻፍኩት እንዲያውቁ መንግስት የደህንነቱ ክፍል እስር ቤት ላይ ብዬ ጠቅሼበታለሁ። መጽሐፉ እስር ቤቱን ጠቀስኩ። ከ class ደግሞ አልፎ የአልጋ ራሱ ቁጥር አለው። የአልጋ ቁጥሬን ጻፍኩ። አሁን መጽሐፉ አጋጣሚ የእስር ቤት አስተዳደሮች ውስጥ ገብቷል። መጡ። ያሲን ኑር ያሲን ትፈለጋለህ። ተጠራው። ምንድን ይህን መጽሐፍ እዚህ ነው የጻፍኩ አይደል? አዎ። እሺ ጻፍ። እኛን ከላይ ያሉት እኛ ጋር ችግር እንዲፈጥሩ ነው እንደዚህ ያደረግከው። እንደ አንተ ቢያንስ ጽፈሃል።
ውጭ ጽፈው ግባ፣ የትም ጽፈው ለምን እስከዚህ ተናገር፣ እንዲህ መሆን ነበረበት አልኳቸው። ተበሳጩ። ጨለማ ቤት መታሰር አለበት ብሎ ካቴና አስረውኝ ጨለማ ቤት ላኩ። ጨለማ ቤት ስላክ እንግዲህ ግቢ ውስጥ አብረው የሚውሉ
እዛው እያለህ ነው የታተመው።
አዛው ያለው ነው ሶስቱ መጽሐፎች የታተሙት፣ ሁለቱ መጽሐፎች።
ሌላ ቅጣትን ይዞ መጣ።
አዎ፣ አይ actually challenge ኡንም እኛ አንፈልገው ነበር። ያው ትንሽ ትግል ስትሆን no pain no gain የሚል አቋም አለ። የሆነ መክፈል አለብህ፣ result የለም። እና ለመንግስትም ሞራላችን እያሳየ ነው። Still አስረህና we can write የሚል ወኔ ያለ ብዙ ፖለቲካዊ እንድምታ አለውና ገባን። ለምታገልለትም ህዝብ እኔ ታስሬ I'm doing something, what are you doing የሚልም መልእክት አለውና ጨለማ ቤት ላኩ። ስላክ ዱርዬው የሚባለው ክፍል በጣም አዝኗል። ያሲን ሄደ ምናምን ተብሎና እዛ በበነጋው ግጭት ተፈጠረ። ትንሽ ረብሻ ሲሉ ከጨለማ ቤት አድሬ ካቴና እንደታሰርኩ ነው ያደርኩ። አመጡ። ጠዋት ስመጣ ኡስታዝ መጣ፣ ደስ አለው ግቢው ምናምን ጥሩ ሆነ። ስላንተ እኮ ግጥም ገጠሙ እነማን እነዚህ ልጆች ተሰብስበው ዱርዬዎች ምን አሉ አልኩት። ግጥሙን ነገረኝ። ባልሳሳት አንድ መዝሙር አለ ይከፈታል አንዳንዴ መዝሙር ሙዚቃ እዛ ላይና እንትን ደስ ብሎኛል ቸርነትህ ምናምን ይላል። የሆነ መዝሙር አለ መሰለ እኔ ያላቀው በዛ ዜማ ነው ያገጠሙት። ቅርብሎናል መታሰሩ ይፈታልን ያሲን ኑሩ ምናምን እያሉ ቆንጆ ግጥም ገጥመዋል። እነዚህ ዱርዬ የምትላቸው ክፍሎችና በጣም ሰውን መውደድ የሚችሉ የሚግባቡ ፍጥሮች ናቸው። ተግባባ። በቃ እኛ ህልማቸውን ቀምተናቸው ጎዳና ላይ ወጥተዋል።
ይሄ መጠቅለሉ ይመስለኛል አንድን ነገር ወይም አንድን ህዝብ ይሄ ጠቅልሎ እንዲህ ናቸው ምናምን የሚለው ነገር ይመስለኛል ብዙ ስም የሚያጠፋው።
Even የህይወት አቅጣጫ ካሰመርንላቸው ለመለወጥ ready ናቸው። ከማይረሳኝ እስከነሱ ጋር ስንኖር ያው አንዳንዶቹ ያው ሲጋራውንም እዛ ሆነው ከሱሱ ያልወጡ ሰዎች አሉና ሲጋራ ሲይዙ ፍተሻ አለ እስር ቤት ውስጥ። እስር ቤት ውስጥ ገብተህ አትየው ነው የሚባል። ያው እንድታየው አልመኝልም እንደ ጋዜጠኛ ብቻ ገብተህ ልትጎበኘው ነውና ልክ 11:30 ላይ ቆጠራ የሚባል አለ። እንሰለፋለን። ጠዋት ነው የሚከፈት። አንዳንዴ ግን ከ12 ሰዓት በፊት ፍተሻ ካለ 10 ሰዓት ይመጣሉ፣ 10:30 ይመጣሉ። ድንገት በሩን ከውጭ ስለሆነ ይከፍቱትና በሩን ብርግድ አድርገው እንዳትንቀሳቀስ ይላል። ሁሉም ውጣ፣ ልብስህን ጥለህ ምናምን ነው የሚሉና ተሰልፈንም ትውጣ ከእንቅልፍህ ደንግጣል ምናምን። አሁን ምን አለ መሰለህ እዚህ ጋር የምናደርግ ሲጋራ ፍተሻ የመጡበት ሲጋራ ከሆነ ይታወቃል። እና የሚፈትሹት ዱርዬ የሚሏቸውን ቦታዎች አካባቢ ነው። ስለዚህ ዱርዬዎች ምን ያደርጋሉ መሰለህ እነዚህ ወንድሞች ለምስ ጫማ ውስጥ ያደርጉትና ይሄን ነገር ወደ እኔ አልጋ ይገፉታል። አልጋው ጥግ ለጥግ ስለሆነ እዛ ወደ ኋላ ከመታው ሶስተኛው አልጋ ድረስ ይሄዳል። ያው ስር ለስር ክፍት ነውና ወደ እኔ አልጋ ምን ነው ወደ እኔ አልጋ የኡስታዝ አልጋ እንደዚህ አይነት ነገሮች አንፃር አይጠበቅም፣ ያውቁታል አላ እኔ ጋር የሚመጡት ወረቀት ሲፈልጉ ምን ጽፎ ሊያስወጣ ነው፣ በፌስቡክ መጽሐፍ እየጻፈ ነው።
ክፍት ነው።
ፍተሻ ሲመጡ እኔ ጋር ለዛ ነው የሚመጡት። እኔ ደግሞ ለዛ እንደመጡ ከገመትኩ ጫማ ውስጥ sole ታረገውና ወደ እነዚህ ልጆች አልጋ ነው የምሰደው። ገብተዋል። እነዚህ ልጆች ጋር ደግሞ ወረቀት አይጠበቅም። ቢያገኙትም sole አርጎት መስሎት ነው የሚተወው። ገብተዋል። Do you understand?
ስለዚህ
እና አንዳንዴ ምንድነው እዚህ ጋር ያገኙት ይላል። የሰው ጫማ አገኛለሁ ወደ እኔ ልከውታል። ገብተዋል። የኔ አልጋ አይፈተሽም አለ እንደዚህ አይነት ነገር።
ከዛ አንተም መልሰህ ትገፋዋል።
እኔ በቃ በየት ነው የመጣ ብለህ ትገፋዋለህ። ወደ አንዱ ይሄዳል፣ ያው ያውቁታል፣ ይወስዳል።
ግን ምክንያቱን አታውቀውም ነበር።
እኔ አላውቀው፣ ኋላ ነው ያወቅኩት። ምንድነው ወደ እኔ አልጋ የሚመጣ ስል አይ አንተ አልጋ ከሱስ የጸዳ ነው ስለሚባል እንትናቸውን እየደበቁብህ ነው አሉኝ። Okay፣ እኔ ደግሞ ወደ እነሱ ወረቀቴን እልካለሁ። እነሱ አካባቢ መጽሐፍ ይጽፋሉ ተብሎ አይታሰብም። ገብቶሃል? እነሱ አካባቢ የተገኘ ወረቀት ለሽንት ቤት ያስቀመጡት ነው የሚመስሏቸው። እስር ቤት ወረቀቶች ለዛ ነው ለመጽሐፍ በቁ።
ስለዚህ ይተርፋሉ ወረቀቶች። ያው ሌሎችም ነበራችሁ አይደለ?
አዎ።
እነ ኡስታዝ አቡበከርም
እነ ኡስታዝ አህመዲን ጀበል፣ እነ ኡስታዝ በድር ሁሴን፣ ብዙ ወንድሞች 17 ነን የህዝበ ሙስሊም ኮሚቴ የምንባለው። ከዛ ውጭ ደግሞ የኛ አጋዦች አሉ፣ ጠንካራ ወንድሞች አክቲቪስቶች ብዙ ነው የታሰረው። Actually በዚህ ባደረግነው 2004 ጀምሮ በነበረው ትግል እኛ እስር እስከተፈታንበት ድረስ ከአንድ ቀን እስር እስከ 22 ዓመት ፍርድ ጀምሮ 70,000 ሰው ታስሯል ብለን ነው የምናምነው። ያለን መረጃ እሱ። ዒድ ቀን 20,000 ሰው ነው የታሰረው በዒድ ቀን ብቻ። ተቃውሞ ህዝቡ በወጣበት ከ20,000 ሰው በላይ በአንድ ቀን ታስሯል። ደሴ ውስጥ ከ10,000 ሰው በላይ ታስሯል። በየቦታው It was very challenging ነበረ።
ከባድ ጊዜ ነበረ።
ያው የሚያስደስተን ምኑ ነው?
ብዙ መሪዎች
ቢያንስ ለሀገራዊ ለውጡ ትንሽ እርሾ አስተዋጽኦ አለው።
ያደረገው
ምኞታችን አሁን መጅሊስ ተመርጧል። በዚህ ትግል ላይ የተሳተፈ አንድ ሰው እንዲገባ አላደረገም እኮ። እኛ እንፈልገውማ መጅሊሱ ለውጥ ኑሮት ለህዝብ አገልጋይ እንዲሆን እንጂ እኛ ወንበሩ ላይ ፊጢጥ እንድንልበት አንዳችንም አልገባንም። Just to serve the society መጅሊስ ቅን መሪዎች እጅ እንዲወድቅ ነው ህልማችን።
ከልብ ነው የማመሰግነው። በጣም ቁም ነገር የሚያስጨብጥ ቆይታ ነበረ። ያው ቆይታውን እንዳላቋርጥ እያልኩ ነው ፈታኙንም ጥያቄዎች፣ ምክንያቱም ካለን ሰዓት አንጻር እነዚህ ቆይታዎች ይገደባሉና በዛ ምክንያት ነው የተውኩት።